ዛሬ ከሁሌውም ለየት ባለ ቪዲዮ ነው የመጣሁላችሁ። እንግዲህ ካጠገቤ እንደምታዩት sister ናት። Sister ከኢትዮጵያ ወደ ቤሩት ሊባኖስ መታለች። ከዚህ በፊት ሌላ ሀገር ሰርታለች ወይ፣ አዲስ ነች ወይ፣ እንዴት ወደ ቤሩት ሊባኖስ መጣች የሚለውን፣ እንዴት አብራችሁ ከሆናችሁ የሚለውን እንነግራችኋለን። ይህንን ቪዲዮ እስከ ፍጻሜ ተከታተሉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን፣ ፈጣሪ የተመሰገነ ይሁን። ለሸዋሌ ቲዩብ አዳዲስ ከሆናችሁ እንኳን ሰላም መጣችሁ። Subscribe ካላረጋችሁ subscribe አድርጉ ማለት ነው። ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁላችሁ፣ ከ sister ጋር ነኝ ማለት ነው። ሰላም ቢያቸው።
ሰላም ውድ የኢትዮጵያ ልጆች ቤተሰቦች እንዴት ናቸው?
የእህቴ ቤተሰቦች።
የእህቴ ቤተሰቦች እንዴት ናቸው?
ያው ገና አዲስ ናት። እንግዲህ ያው ለአረብ ሀገር ገና አዲስ ናት፣ ቋንቋም አትችልም፣ ገና ናት ሲጨመር ማለት ነው። እንግዲህ ያው አሁን ከትንሽ ጊዜ በኋላ ኃይለኛ ነው የምትሆነው። ያው እንግዲህ ሁላችንም መጀመሪያ ወደ ማንኛውም አረብ ሀገር ስንገባ ሰዎቹ ስለሚቀየሩብን፣ እኛው ጥቁሮች ስለሆነ እነሱ ደግሞ ነጮች ስለሆኑ ወደ ነጮች ስንቀላቀል ግራ ይገባናል። ቋንቋው ችግር አለ እና እህቴ ደግሞ ያው ለአረብ ሀገር አዲስ ናት። እንዴት ልትመጣ ቻለች? ከኢትዮጵያኖች ከኢትዮጵያ ወደዚህ ወደ ቤሩት ሊባኖስ አዳዲሶች አሁን እንዴት ነው የሚገቡት የሚለውን ነገር እንነግራችኋለን። እንዴት ነበር? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነበረ ጉዞ?
ምንም አይል፣ ቆንጆ ነው።
አሪፍ ነው።
አሪፍ ነው።
እንዴት ነበረ process ኡ ምናምን? ከኢትዮጵያ እስከዚህ እስከምትደርሽ ያለው process ያደክማል ወይስ እንዴት ነው?
ኧረ በጣም ያደክማል።
ያው እንግዲህ እሷ ያው ስለምትፈራ ነው። በነገራችን ላይ በጣም ነው የሚደክመው ማለት አሁን ላይ ያለው process ታውቁታላችሁ። አሁን ላይ ኢትዮጵያ ውስጥ ፓስፖርት አስቸኳይ ለማውጣት በባለፈው የሆነ ቪዲዮ እንዳውም ሰርቼላችሁ ነበረ። የሰራሁት ቪዲዮ ፓስፖርት አፋጣኝ ስንት አውጥቼ እንትን ስንት ከፍዬ ፓስፖርት እንዳወጣች እና ደግሞ ፓስፖርት በ4 ወር 5 ወር ጠብቃችሁ ስንት ብር እንደሚወጣ ነግሬያችኋለሁ። ያው እንግዲህ sister አስቸኳይ ነበር፣ 34,000 ብር ነው የተከፈለው ማለት ነው። ከዛ አብዛኞቻችሁ በዛ ቪዲዮ ላይ ራሱ 34,000 ብር ከፍለሽ ለምን ታመጫታለሽ? በ34,000 ብር አገር ቤት የሆነ ሱቅ ምናምን ከፍታ አትኖርም ወይ ብላችሁኛል። ያው እሷ ደግሞ ወደዚህ ወደ አረብ ሀገር ግዴታ መምጣት ስለፈለገች ምንም ማድረግ አይቻልም። ግን እግዚአብሔር ይመስገን ሁሉም ተሳክቶ ያው ከጎኔ አሁን ያው እኔ የሚያሰብኩት ተሳክቶ መታልኛለይ። እንግዲህ እግዚአብሔር ያውቃል። እና እኔና እሷ አብረን አንድ ቤት ልንሰራው ነው የሚለውን ነገር አብረን አይደለም የምንሰራው። እኔ ልጅ አማቾች ቤት ወይም ከሴትዮ ልጅ ቤት አብረው በቃ አብረው እነኛ ባልና ሚስቶቹ ለብቻቸው ቤት አላቸው በእርግጥ ማለት ነው። ግን የልጁ እናትና አባቶች ቤት ነው። ግን እሷ አሁን ቀጥታ እኔ ጋ ነው ያመጧት። ልክ ከኤርፖርት እኔ ራሱ ከእሷ ከፊሏ ጋር ከእሷ ከልጁ ልጁ ነው የእሷ ከፊል ማለት ነው ወይም ተያዥ እሱ ነውና እኔና እሱ ሄደን ኤርፖርት ሄደን ነው ያመጣነ። ቀጥታ ከኔ ጋር መጣች። ምክንያቱም ከዚህ በፊት አረበኛ ስለማትችል ግዴታ ቢያንስ እስከ 15 ቀን እስከ አንድ ወር ድረስ ከኔ ጋር መቆየት አለባት ማለት ነው። ስራውንም ስራ እንኳን ጎበዝ ናት፣ በጣም ጎበዝ ናት። ምክንያቱም አዲስ አበባም ስለሰራች ያው ቋንቋ ነው። ቋንቋ ደግሞ ስራ እየለመዳችሁ በምትሄዱ ሰዓት ይገባችኋል ማለት ነው። እና ያው ደስ ይላል በእርግጥ ማለት ነው። እንኳን አይደለም ሰው ሀገር እህት ከጎን አለ ማለት፣ እህታችሁ አብራችሁ ከእህታችሁ አብራችሁ አለ ማለት የኢትዮጵያኖች ራሱ ስንገናኝ በጣም ነው እንትን የምንፋቀረው ማለት የሰው ሀገር ላይ የገዛ ዜጋን ማግኘት ማለት ነው። እና እሷ ደግሞ በጣም እድለኛ ናት። እኔም ደግሞ ሰዎቹ በጣም ጥሩ ስለሆኑ ነው ያመጣኋት እንጂ ጥሩ ባይሆኑ አላመጣትም ነበር። እንግዲህ እህቴ እንዴት መጣች ለሚለው ማለት ነው፣ እህቴ ያው ቀጥታ ኢትዮጵያኖች የእንትን ኢካሚ ወይም አዳዲሶች ከእንትን የነባሮች ከሆነን ሄደን መመለስ እንችላለን፣ ኢካሜ ካለን ማለት ነው፣ ወይም የመኖሪያ ፍቃድ ካለን ማለት ነው። ግን መኖሪያ ፍቃድ ከሌለን አዳዲሶች ከሆንን ቀጥታ መምጣት አይቻልም፣ ተቆራራጭ ነው። እሷ እንግዲህ የመጣችው መጀመሪያ ያው ማንኛውም አሁን ላይ ያሉት process ኦች መጀመሪያ ፓስፖርት ታወጣላችሁ፣ ከዛ COC ይባላል። እሷ አሁን በብር ተሰርቶላት ነው የመጣችው ማለት ነው። እና ተቆራራጭ ነው የመጣችው። መጀመሪያ የት ነው ያረፍሽው?
ጆርዳን።
Okay፣ ጆርዳን ስንት ሰዓት ቆየሽ?
ያው ከ8 ሰዓት በኋላ እስከ ጠዋት።
ከኢትዮጵያ ከጧቱ ስንት ሰዓት ነው የተነሳችው?
12 ሰዓት ነው
የተነሳችው። ከቀኑ 12 ሰዓት ተነስታ ጆርዳን ያረፈችው ከቀኑ 8 ሰዓት።
8 ሰዓት።
እንግዲህ ሌሊቱን ሙሉ ቆይታ ወደዚህ ከጆርዳን ካረፍሽ በኋላ ስንት ሰዓት ነው የቆየሽው?
ጆርዳን ካረፉ በኋላ እስከ ነጋታው 12 ሰዓት።
እስከ ነጋታው 12 ሰዓት አልተኛችሁም?
አዎ።
ቁጭ ብላችሁ ማለት ነው። አዎ፣ እንግዲህ በጣም ድካም አለው። በነገራችን ላይ ወደዚህ ወደ ቤሩት ልትመጡ ስትሉ በጣም ድካም አለው። ከዛ ውላ እዛ ዋለች፣ አደረች ማለት ይቻላል። ያው እዛ ቀን ላይ ነው የደረሰችው። እዛ እንትን ጆርዳን ስትደርሱ መኝታ ምናምን የለም? ቁጭ ነው፣ ያው የታወቀ ነው። ያው እንግዲህ ስደት እንደዚህ ነው እና ያው ተቆራራጭ ነው የምትመጣው። ያው እህቶቻችሁ ማምጣት ከፈለጋችሁ አለ ይመጣሉ። ያው ተቆራራጭ። ከዛ ምንድን ነው የሚያለብሷችሁ ነገር አለ አይደለ?
ዩኒፎርሞች።
ከዛ ዩኒፎርሙ እንዴት ነው ያደረግሽው?
ለብሼ ከዛ ወደዚህ ከጆርዳን ከአየሩ ላይ ወደዚህ ስንመጣ አውልቀን ጥለናል።
ከአየሩ ላይ የትም ነው የጣላችሁት?
አዎ፣ ያዝም አለ ቦርሳችን ውስጥ።
አንቺ ጥለሻ። Okay፣ እዛ ያለውንም ትኬት ከኢትዮጵያ ጆርዳን የመጣሽው ትኬትም ይጣላል። ልክ ጆርዳን እንደደረሰ ከዛ ልክ ጆርዳን ከገባሽ በኋላ ከጆርዳን ወደ ቤሩት የሚመጣ ትኬት በስልክ ነው የሚላክላችሁ ማለት ነው። ስልክ ከሌላችሁ ወይም የምትመጣው እህታችሁ ስልክ ከሌለ ከጓደኛ ጋር አብራ ሆና በዛ ስልክ ተልኮላ ነው አሳይታ ማለፍ የምትችለው። ግን ስልክ ከሌለ በጣም ፈተና አለዋ። እንዴት ነበር ያጋጠመች ነገር አለ? የሆነ እህቴ የሆነ ልጅ ምናምን ትኬት ሳይላክላት ቀርታ ምናምን እያልሽ ነበር። እንዴት ነበረ?
ያው አልተላከላትም ነበር። ከዛ እነሱን ስጠይቃቸው አይቻልም ቲኬቱ ሳይመጣ አሏት። ከዛ ሊነጋ ሲል መጣላት።
አዎ፣ በዚሁ አጋጣሚ ደግሞ በጣም ደላሎች ወደ ተቆራራጭ የምታመጡ ደላሎች በዚሁ አጋጣሚ ትኬት ስትልኩ በስነ ስርዓት ልጆቹን በደንብ አስረዷቸው። በተለይ አዳዲስ ሲሆኑ በጣም እንትን አሚሯቸው ይነካል። ልጅቷ በጣም ሌሊቱን ሙሉ ስታለቅስ ነው ያደረው። እንዴት ነበረ? ሌሊቱን ሙሉ ስታለቅስ ነው ያደረው።
ልክ ልንመጣ ስንል ያው 11 ሰዓት ላይ ነው የምንሳፈረው ነበር። ልክ በቃ 11 ሰዓት ሊል ሲል በቃ 10 ሰዓት ላይ ይመጣል።
አዎ ከባድ ነው እና ልጅቷ አሁን አሚሯ ሌሊቱን ሙሉ ተነክቷል ባጭሩ ማለት ነው። እና በዚሁ አጋጣሚ ተቆራራጭ የምትልኩ ማንኛውም አረብ ሀገር ተቆራራጭ ስትልኩ ወይ እናንተ የምትመጡት አዳዲሶች ስትመጡ ስልክ ገዝታችሁ ይዛችሁ ለመምጣት ሞክሩ። ካሌላም ከዛ ካለዛም ደግሞ የደላላውን ስልክ ቁጥር መያዝ አለባችሁ። ያው የደላላ ስልክ ቁጥር ያስፈልጋል ግድ ነው። አዎ ምክንያቱም ባገኛችሁ ስልክ ቁጥር ትኬቱን እንዲልክላችሁ የደላላ ስልክ ቁጥር ከኢትዮጵያ ስትወጡ በማንኛውም አረብ ሀገር ስትገቡ ትኬቱ ምናልባት እንዳይምትን እንዳይልባችሁ እንዳይዘገይባችሁ ቶሎ ብላችሁ የደላላውን ስልክ ቁጥር እዛ ኤርፖርት ውስጥ ስታርፉ ቶሎ እንዲልክላችሁ ደላላ ስልክ ቁጥር መያዝ አለባችሁ። እና ያው ይህን ይመስላል እንግዲህ sister ም እንግዲህ ቀስ እያልን ደግሞ እንሰራለን። እስኪ ስራዋንም ቋንቋም እንዴት እንደምትማር እንትን እያልን እየሳቅንም እየተጫወትን ብዙ ቪዲዮዎች ወደ እናንተ ይዘን እንመጣለን ማለት ነው። ያው እናንተ ማበረታታታችሁን አትንፈጉን እንላለን። ያው እንግዲህ አብረን ከ sister ጋር እስከተለያየን ድረስ አብረን እንሰራለን። ያው ስደት ላይ እንግዲህ በጣም ከባድ ነው። ያው እኔ ስለማቀው ሁሉን ነገር ከባድ ነው። ግን ያው እሷ ደግሞ አዲስ ስለሆነች ግዴታ ስደትን ስለመረጠች በእርግጥ እዚህ ሊባኖስ ክፍያው በጣም ትንሽ ነው።
ሆኖም ደግሞ ግን በቃ ይበቃኛል፣ በቃ ከሀገር ወጥቼ መስራት አለብኝ አለች። አገር ቤት ያው ቤተሰብ ጋር ቁጭ ነው፣ ቤተሰብ ምንም አይሰጡኝም። ስለዚህ ከቤተሰብ ወጣ ብዬ የሆነ የራሴን ነገር መስራት አለብኝ ስላለች እንግዲህ ያው እኔም ደግሞ ሌላ ሀገር ሄዳ ገና ልጅ ናት። ገንዘብ ስትሉ ገንዘብን ስትመለከቱ ህይወት ማጣት አለ። እንደገና ደግሞ እሷ በጣም ከምላችሁ በላይ በጣም ፈሪ ናት። በጣም ከምላችሁ በላይ በፍሪያት በጣም አንደኛ ናትና አሁን እንግዲህ እኔንም እያየች እኔም ደግሞ ሁሉን ነገር ስለማቅ እዚህ ሀገር ያው 8 ዓመት ነው የበላሁትኝና ሁሉ ነገር ስለሚገባኝ ስለማቅ እንግዲህ እሷንም ደግሞ እንደ እኔ ጠንክራ ራሷ እንድትችል እንድትለወጥ ለማድረግ እሞክራለሁ ማለት ነው። እና ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። እስኪ የምትዩ ነገር አለ? የለም። በቃ ውድ ቤተሰቦቻችን እንግዲህ ተከታተሉን፣ አብረን የተለያዩ ቪዲዮዎችን እንሰራለን። ያው እሷም እንግዲህ ምን ደረጃ ቋንቋ ምን ምን እንደያዘች በቃ ወደ እናንተ እየሳቅን እየተጫወትን ወደ እናንተ ቪዲዮ እንሰራለን ማለት ነው። እወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ ቻው በያችሁ። Bye bye። እንወዳችኋለን።